ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የኢትዮ ጃጎ ቻናሌ ተመልካችና ተከታታዮች በሙሉ፣ ወደ ስራ ሊሄድ ተዘገጃጅቻለሁ። ግን guys ዝናቡ እየዘነበ ነው። ዝናቡ ዘነበ ዘነበ መጥቼ ላግኘሽ ወይ ብሎ መዝፈን ዛሬ ነበረ። እኔ የምኖርበት ባየርን ውስጥ ከነጋ ጀምሮ ይኸው ይረግጠዋል፣ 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 ይረግጠዋል። ዝናብ ነው። እና ወደ ስራ ልሄድ 30 ደቂቃ ነው የቀረኝ። 30 40 ደቂቃ ነው የቀረኝ። እውነቴን ነው የምላችሁ፣ በጣም ነው የሚበርደው። እንዴት ነው የሚሻለን? ምን ይሻላል? Arbeitslos ልግባ እንዴ guys? ነግዴ እንዴት ዋልሽ? እግዚአብሔር ይመስገን። ኤዳን ሰላም ነው? ሰላም ብያለሁ ሁላችሁም። እንዴት ናችሁ guys ኦቼ? በቀደምታ ቪዲዮ የሰራሁላት በውስጥ አልመልስ ብላኝ ቪዲዮ የሰራሁላት ልጅ ዛሬ መማር ጋር ገብታ ነበረ። ታሪኳን እያዳመጥኩኝ የምሬን እንደውም ሊያልቅ አካባቢ ነው የደረስኩት። በጣም ነው ያዘንኩት እግዚአብሔርን። በዚህ ጉዳይ ላይ already YouTube ላይ እንሰራበታለን። ሴቶች መማር አለባችሁ። እንግዲህ ይቺ ልጅ የዛሬ 4 ዓመት ከዚህ ሰውዬ ጋር የሆነ ስራ እየሰራሁ ብላለች። እንግዲህ መስተንግዶ ሊሆን ይችላል፣ anyway የሆነ ነገር ሊሆን ይችላል። እየሰራች ከዚህ ሰው ጋር ተገናኘኝ። ተገናኝታ ጥሩ ሰው መስሎ ቀረባት። ላለፉት 4 ዓመት የቤት እመቤት ሆና ከአንድም ሁለት ልጅ አከታትላ ስትወልድ፣ እሱ ግን ለሞራሏ ሳይጠነቀቅ አጠገቧ ስልክ ያወራል፣ ከሌላ ሴት ጋራ chat ያረጋል፣ ይሰክራል፣ ውጭ ያድራል። ሂጂ ልጆቹን አሳድጋለሁ አረብ ሀገር ሂጂ ይላታል። ከፈለግሽ ደግሞ ቪዲዮ የለቀቀችው ላይ አይታችሁ እንደሆነ ከጸሐፊው ጋራ ግንኙነት አላቸው መሰለኝና የሆነች የሰራችው ቪዲዮ አለ ካሁን ቀደምና እናንተ እስቲ ፍርዱን ይዩት፣ አንድ ታሪክ ልንገራችሁ ብላ እሷን አላስወጣም፣ አንቺ ከፈለግሽ ከቤት ውጪ ምናምን እያለ ነበር። እና guys አንዳንድ ጊዜ እኔ የድሃ ልጅ ነኝ። ድህነት ሁላችንም ጋር አለ። እዚህ እያንዳንድሽ መጥተሽ የምትኮምችው ሁልሽም አብዛኛውን የዝቅተኛ ቤተሰቦች ልጆች ናችሁ። እንዳውም እናት ያላችሁ ሰዎች ሀብታም ናችሁ። እግዚአብሔር ይመስገን እኔ እናት አልነበረኝም። እናት ያላችሁ ሰዎች እንዳውም ሀብታም ናችሁ። እናት ካለው የሰው ልጅ ሀብታም ነው። እኔ ለምሳሌ እኔ በህይወት እያለሁ ልጅ አትቸገርም። ምክንያቱም እኔ ይዝላታለሁ ልጇን፣ ሄዳ ትሰራለች። የድሃ ልጅ ከሆንሽ መነሻሽንም መመለሻሽንም ማወቅ አለብሽ። እኔ ለምን ጠንካራ የሆንኩ ይመስላችኋል? የድሃ ልጅ ስለሆንኩ እኮ ነው ጠንካራ የሆንኩት። የሀብታም ልጅ በሆንማ በቃ አባቴ ሀብታም ነው፣ ዲቃላ በወልድ ባልወልድ በቃ አባቴ የሆነ ድርጅት ከፍቶ ይሰጠኛል፣ አባቴ ቤት እገባለሁ። ምን የሚያሳስበኝ ነገር አለ? የምበላው አያሳስበኝ፣ የልጆች ማሳደግ አያሳስበኝ፣ ምን አያሳስበኝ። ድፍንቅል እኮ ነው የምሆነው። የድሃ ልጅ ስለሆንኩ ነው ምላጭ የሆንኩት። ለምን መነሻዬንም መመለሻዬንም ከወደቅኩ መመለሻ እንደሌለኝ ስለማውቅ ማለት ነው። እና ልጅቷ አልፏል አልፏል ማለት ግን ጥፋተኛ አይደለችም ማለት አይደለም። እህቴ ቅዳሜ ትረጃለሽ። አዎ ይረዱሻል። የኢትዮጵያ ሕዝብ ሁላችንም ያለንን እናዋጣለን። ሰው መሆን አለብሽ። ግን ከታሪክሽ መማር አለበት። አንዳንድ ጊዜ ሰውን ስናስተምር ጥፋቱን ጥፋተኛ ነህ ብለን ነው። የድሃ ልጅ የሆነ ሰው በዚህ ደረጃ የድሃ ልጅ የሆነ ሰው በ4 ዓመት ውስጥ አከታትሎ ሁለት ልጅ ወልዶ ገንዘብ ያለው ሰው ተጠግቶ በዚህ ደረጃ ራስን እስኪያጠፋ ንቀት እስኪንቀው ድረስ no way። ገብቷቸው የትም መሄጃ ስለሌላት እኮ ነው አጠገቧ ቁጭ ብሎ ሴት የሚያወራው። የኔ ፍቅር እንዴት ነሽልኝ? ማታ ጥሩ ነበረ አዳራችን፣ በስመ አብ መቼም የማረሰው አዳር ምናምን እያለ ይሆናል እንግዲህ። ታዲያ ከሴት ጋር ካወራ ምን እያለ ሊያወራ ይችላል? በላይሽ ላይ እየሄደ እያደረ የሚመጣ ከሆነ፣ አጠገብሽ ቁጭ ብሎ ሌላ ሴት የሚያወራ ከሆነ በቃ ወንዶች እንደዛ ናቸው። የድሃ ልጅ ሆነሽ የቤት እመቤት ስትሆኝ እንደዛ ነው፣ ወንዶች ይንቁሻል። ትንሽ የሀብታም ልጅ ሆነሽ የቤት እመቤት ስትሆኝ ያው ቤተሰብ አላት፣ አባቷ ሀብታም ነው፣ መሄጃ አላት ብሎ ሲፈራ ትንሽ ሊያከብርሽ ይችላል። የሀብታም ልጅ ከሆንሽ ለምን መሄጃ እንዳለሽ ያውቃል። አባትየውም ይሄንን ጉድ ከሰማ መቋቋሚያ እንደሚሰጥሽ፣ መነሳሻ መንቀሳቀሻ እንደሚሰጥሽ ያውቃል። የድሃ ልጅ ሆነሽ የቤት እመቤት አይነፋም የኔ ቆንጆ። የድሃ ልጅ ከሆንሽ እንደኔ ባፍ በጢምሽ አይደለም በመቀመጫሽ ባፍንጫሽ እያላበሽ ስራ መስራት ነው ያለብሽ። ሌሎቹ መማር አለባችሁ። በቃ አንድን ሰው ሲረዳ፣ አንድን ሰው አይዞ ስንለው ግን ጥፋቱን ጥፋት ብለን ነው። ጥፋት አለ ልጅቷ ጋር። ጥፋቱ ምንድን ነው? የድሃ ልጅ ሆነሽ መርፌ መወጋት ነበረብሽ። በአጋጣሚ በነበራችሁ የፍቅር ግንኙነት አረገሻል። የድሃ ልጅ አይዝረከረክም። ይቅርታ፣ የድሃ ልጅ አይዝረከረክም። መርፌ መወጋት አለብሽ። ምክንያቱም ዞሬ ማሳደጊያ እንደሌለኝ አውቀዋለሁ። የፈለገ ጥሩ ሰው አይደለም፣ የፈለገ ምንም ቢሆን ሁሉም ሰው እኮ የመጀመሪያ ጊዜ ጥሩ ሰው ነበረ። ማንም ሰው ስትተዋወቂው ጥሩ ሰው ነው። መጥፎ ሰው ከሆነ አንቺም አትተዋወቂውም፣ ከእሱ ጋርም አንድ ቀንም ቁጭ ብለሽ ሻይ ቡና አትይም። ማንም ሰው ሲቀርብሽ ጥሩ ሰው ነው። ሰይጣንም ሲቀርብሽ ጥሩ ሰው ነው። እያደር ነው እያደር ነው ህይወትሽን የሚያዘበራርቀው። ኑሐሚዬ አትፍረድ አትፍረጅ የሚባል ነገር የለም። ያለፉት 6 ዓመታት እኔ እንኳን social media ላይ ከመጣው ጀምሮ እየለፈለፍን ነው። ይህ አትፍረድ አትፍረጂ የቆየ ታሪክ እኮ ነው አይደለም። ቲክቶክ ከተከፈተ በኋላ ያገባች ሴትዮ እኮ ናት። ቲክቶክ ላይ ቁጭ ብላ እያየች አይደል እንደሚፈጠረው ነው የሚሆነውን ነገር ስንት ሴቶች እያለቀሱ የ social media ተጠቃሚ ናት። እዮሃ ሚዲያ ላይ ስንት ሰው እያለቀሰ፣ ኢትዮ ኢንፎ ሚዲያ ላይ ስንት ሰው እያለቀሰ፣ ሸገር ኢንፎ ሚዲያ ላይ ስንት ሰው እያለቀሰ፣ አዲስ ምዕራፍ ላይ ስንት ሰው መጥቶ እያለቀሰ በእኔ አይደርስም ብሎ ባለሀብት አግብቶ በዚህ ደረጃ አጠገቧ ቁጭ ብሎ ስልክ እያወራ በለዋ ላይ ሄዶ እያደረባት ማነው ተጠያቂው? ማነው ተጠያቂው? እና እኔ ሴቶች ተምረንበት ብናልፍ ነው የሚሻለው። አትፍረጂ። አይ እንግዲው ሌላ ቀን ሌላ ከትንሽ ቀን በኋላም ሌላ የምታለቅስ ሴት ቁጭ ብለህ ጠብቅ። አትፍረጅ የሚባል ነገር የለም። ያ ሳምሪ እጅሽን ታጠቢ። ሁሌም እኔና አንቺ የምንጣለው እጅ ታጠቢ በሳሙና። ያ ግን መጀመሪያ እጅሽን ታጥበሽ ነው ምግብ መንካት ያለብሽ። ገብቷችኋል አይደለም እንዴ? አሁን ይቺ ልጅ ቆይ ወደ social media መጣች እንጂ ራሷን ብታጠፋ እኮ አጣናት። ይችን የመሰለች ልጅ በራሷ ጥፋት ማለት ነው። No ወይ አንዳንድ ጊዜ ሴቶች እንዴ በቃ የድሃ ልጆች ብልጥ ልንሆን ይገባል። በቃ የድሃ ልጆች ብልጥ ልንሆን ይገባል። እኔ ያለው አትጠጊ እያልኩሽ አይደለም። አሁን መጠጋት አለብሽ፣ ተጠጊ፣ ችግር የለውም። እሱ ገንዘብ አለው፣ ችግር የለውም። ግን የድሃ ልጅ ስትሆኚ የድሃ ልጅ ሲደመር የቤት እመቤት አይነፋም። ምክንያቱም እሱ ገንዘብ አለዋ፣ የፈለገውን ማግኘት እንደሚችል ያውቃል። እሱ ገንዘብ አለው፣ ቆነጃጅት የድሃ ልጆችን ማግኘት እንደሚችል ያውቃል። አያችሁ፣ በገንዘብ የሚያስብ ሰው ሁልጊዜ ምን አባሽ ታመጫለሽ? የሚያቀርብልሽ እሱ፣ ለሆድሽ የሚከፍለው እሱ፣ የቤት ኪራይ የሚከፍለው እሱ፣ መሄጃ የሌለሽ የድሃ ልጅ ነሽ። ስለዚህ እግሩን አንስቶ ፍቅር ይላል። አጠገብሽ ቁጭ ብሎ ውሽማው ጋር ይደውላል። አያችሁ፣ እንደዚህ ነው የሚሆነው። ሴቶች ወንድ ልጅም ሆነ የድሃ ልጅ ሆነ የሀብታም ልጅ ጠብሰህ የእሷ ሹፌሯ ካረገችህ ቁጭ ብላ አጠገቧ ውሽማዋን ልታናግርብህና ነገ ጠዋት ወንድነት ግንፍል ብሎብህ አናቷን ልትላት ትችላለህ። ወንድም ብትሆን ነው የምነግርህ። ወንድም ብትሆን አንተ ልጅ ወንድም ብትሆን የድሃ ልጅ ሆነ የሀብታም ልጅ አግብተህ መኪናዋን ይዘህ ሹፌሯ ከምትሆን ስራ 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 ትፍጠርልህ። ትወድሃለች፣ ስራ ትፍጠርልህ፣ ስራ ትክፈትልህ። So don't blame her እንትን ማለት አለብሽ። አስተምረሽ ነው የምትረጃት፣ አስተምረሽ ነው የምትረጃት። የኔ ቆንጆ ስትረጃት አስተምረሽ እርጃት። ትምህርት አስተምረሽ እርጃት። ስትረጃት አስተምረሽ ነው መርዳት ያለብሽ። ገብቶሻል? መረዳት አለባት፣ መረዳት አለባት። በጣም ነው የሚያሳዝነው። መረዳት አለባት። ገብቷችኋል? ሰውን ስንረዳ አስተምረን ካልረዳ ነው ነገ ጠዋትም አንዱ ደግሞ ገብቶ የተረዳችውን ገንዘብ ሊያደርግ ይችላል። የኔ ቆንጆ እንዴ ሶስት ልጆቿን እኮ ባዶ ቤት ጥላ ሄደችው እኮ በሚዲያ የተሰበሰበላትን ገንዘብ እኮ ይዛ ከሌላ ወንድ ጋር ነው አይደል እንዴ? ልጆቿን የምታበላው አታ ባሏ ደብድቧት ከክፍለ ሀገር ከደቡብ ክልል መጥታ አዲስ አበባ ላይ ልጆቿ ካርቶን ላይ ሲያድሩ የትምህርት ቤት ሙያ ለህፃናቷ ልጆቹ እንዲረዱ አድርጋ እሷም ከጠፋችበት ነይ ተብላ መጥታ እኮ የልጆቿን ገንዘብ 100,000 ብር ይዛ እኮ ሌላ ወንድ አፍቅራ የሄደችው እኮ የወለደች እናት ነው። ስትረዱ እያስተማራችሁ እርዱ። እህታችን መልክሽ ይበልጥሻል። ወደድሽም ጠላሽም ትረጃለሽ። ነገ ነው ቅዳሜ እኮ፣ ነገ ቅዳሜ ትረዳለች። ሁላችሁም ሴት የተባላችሁ በሙሉ ወንዶችም ሴቶችም እርዷት። ነገር ግን ሌሎች የድሃ ልጆች፣ እኔ ራሱ የድሃ ልጅ ነኝ። ለዛ ነው ቆራጥ የሆንኩ። ድሃ ቁርጠኛ ነው። የድሃ ልጅ ያለው አግብቶ የቤት እመቤት አይሆንም። በቃ የሀብታም ልጅ የቤት እመቤት ቢሆን አባቱ ለገዛ ክብሩ ሲል ቢያንስ ሌላ ቦታ ተከራይቶ ያስቀምጣታል። ገብቷችኋል? የሀብታም ልጅ ከሆንኩኝ ቢያንስ አባቴ ለራሱ ክብር ሲል ልጁ ወልዳ ተፋታች ምናምን ላለመባል ሲል ሌላ ቦታ ተከራይቶ ያስቀምጠኛል። ለራሱ ክብር ሲል አፈር ብዪ ከየት አባሽ እንደመጣሽ ምናምን እያለ ሰድቦ ቤት ተከራይቶ ያስቀምጣል። የድሃ ልጅ ግን እንዲህ አይነት ችግር ነው የሚገጥመው። ዛሬ ቁጭ ብላ ስትናገር ሰምታችሁ ከሆነ ምንድን ነው ያለ? አጠገቧ ቁጭ ብሎ ስልክ ያወራል ውሽማውን። በዛ ላይ ህጋዊ ጋብቻ የላቸውም። Okay፣ እንደዚህ አይነት ነገር ይከሰታል። ህጋዊ ጋብቻ በፍቅረኝነት እያላችሁ ድንገት ልጅ ይከሰታል። ሲጀመር ለቤተሰብ ሽማግሌ ልኮ ህጋዊ ጋብቻ ራሱ ያላገባበት ምክንያት ሰውየው አልወሰነም። እንደ አጋጣሚ ልጅቷ ቆንጆ ናት፣ አረገዘችበት። Okay፣ ከዛን ገቡ። ህጋዊ ጋብቻ ሳይሆን ሁለተኛ ልጅ ተደገመ። Okay፣ አላቅም እንግዲህ ችሌ የከተማ ልጅ ናት፣ የተማረች ናት፣ ታስታውቃለች። ማለት የተማረች ስላችሁ ፊደል ቆጥራለች። እንዲህ በጣም ማለትዬ እንደ ሴት ያማል። አትፍረጅ አትፍረጅ የምትሉ ገልቱ ሴቶች የኔም page ትታችሁ ሂዱ። እኔ ገልቱ ሴት አልፈልግም። ገልቱ ሴቶች፣ አትፍረጅ የምትሉ ገልቱ ሴቶች በሽታ መሰላችሁ እንዴ? በሽታ እኮ አይደለም፣ ደዌ ነው እንዴ? ካንሰር ነው እንዴ? አስቢ በቃ። የደሃ ልጅ የቤት እመቤት መሆን የለበትም። የደሃ ልጅ ሀብታም ያግባ፣ እኔ አይመለከተኝም። የደሃ ልጅ ግን የቤት እመቤት መሆን የለበትም። ወይኔ የድሃ ልጅ የቤት እመቤት መሆን የለበትም። ምክንያቱም እኔ የድሃ ልጅ ስለሆንኩ ነው ቆራጥ የሆንኩት። ከድህነትም ድህነት እናት እንኳን የለኝም። ገብቶሻል? የሆነ ስህተት ከፈጠርኩኝ አባቴ ቤት ነው የምገባው። አባት ቤት ደግሞ የእንጀራ እናት አለኝ። በዛ ላይ ህይወት ደግሞ ያን ያክል አመርቂ አይደለም። በዛ ላይ ይንቅሻል። ንቀት አለበታ። እኔ እኮ ሰውየውን ንቀት አለበት፣ በቃ ንቀት አለበት። ለዛ እኮ ነው አጠገቡ ቁጭ አድርጎ እንትን የሚላት። Ja, kein Problem. Schuhe anziehen und Schlüssel mitnehmen. Bitte nicht klingeln, okay? Er hat immer noch Homeoffice. Ja. እና ምን ልላችሁ ፈልጌ ነው የሀገሬ ልጆች፣ እኔ አሁን ልጅቷ ላይ ትንሽ አሁን በጣም የተናደርኩበት ምክንያት የድሃ ልጅ ሆናችሁ okay፣ ያለው ታግባ። መቼስ ድሃ ይጓጓል። የተሻለ ኑሮ መኖር፣ ጓደኞችሽን ማሳየት፣ ጥሩ ሰው ጠብሰሽ፣ መኪና ያለው፣ ጥሩ ስራ ያለው፣ ገንዘብ ያለው፣ okay፣ ይሄ የወጣትነትም ሰዋዊም ባህሪ ነው። Tschüss ማማዬ። ሳምሪ፣ dann ich gehe, ich muss los, okay, nach paar Minuten. Ciao, bis heute Abend. Ich dich auch so sehr. እና ይሄ ሰውዬ እቤት አስቀምጥ፣ ቆይ ከአንድ ተረገዘ በፍቅረኝነት መካከል፣ okay፣ ያለ ፕላን አንድ ተረገዘች፣ ተጠቃለለች። ሁለተኛ መጠንቀቅ ይቻል ነበር። Okay፣ ሁለተኛም አልተጠነቀቀችም። የዚህ የሰውዬን ጥጋብ ዝም ብዬ ሳልኩት በቃ የሆነ ስራ እየሰራሁ ነበር። ስራ ቦታ ላይ ነው የተዋወቅኩት አለኝ። ተዋወቃት። እየቀማመሰ እያለ ተረገዘች ልጅቷ። ከዛም በኋላ በቃ ጠቀለላት። ከዛ በኋላ ሁለተኛም ልጅ በዚሁ በ4 ዓመት ውስጥ ሁለት ልጅ ተወለዱ። በቃ ቤት ውስጥ ነው የምትውለው። ከዛን ሰውየው በቃ የቤት ኪራዩን የሚከፍለው እሱ፣ ሽንኩርት አስቤዛ የሚገዛው እሱ። ከዛ ይመጣና ሶፋ ላይ ሌላ girlfriend ኡን እየደወለ ያወራል። ኧረ አያድርስ አትበይ፣ ጭንቅላትሽን አሰሪው። ካንሰር መሰለሽ እንዳያድርስ የምትይው? ራስሽ ፈቅደሽ የምትወስኚው እኮ ነው። ኧረ በመድኃኔዓለም በኢየሱስ ክርስቶስም እነዚህ ሰዎች አያድርስ ይላሉ እንዴ? ስታስቢው በሽታ ነው፣ በሽታ ነው እንዴ አያድርስ የምትይው? ቆይ አያድርስ የምትይው በሽታ ነው ወይ? ስለ በሽታ እኮ አይደለም የምናወራው። በሽታ አያድርሳው።
አይታወቅም። እያየሽ ልታመም እችላለሁ። ይሄ እኮ የምትወስኝው ነገር ነው። ምን ሆነሽ ነው እንዴ? እንደ እርግብ የዋህ ሁኑ፣ እንደ እባብ ብልህ ሁኑ ይላል እኮ መጽሐፍ ቅዱስ። ምኑ ነው አትፍረጅ እያላችሁ እንደ ዝም ብላችሁ እየመጣችሁ እንደ ከማጡ ወደ ድጡ፣ ከማጡ ወደ ድጡ። እንዲህ ታዲያ ሁሉም ሰው ሚዲያ ላይ ወጥቶ ተረድቶ ይዘለቃል እንዴ? አረ please guys፣ ዲ መቤቴን በጣም ያስጠላል። ይቺ ልጅ አሁን እንትን ነኝ አለች፣ የድሃ ልጅ ነኝ አለች። የድሃ ልጅ ከሆንሽ ማሰብ አለብሽ ማማዬ። የድሃ ልጅ ብልጥ ነው መሆን ያለበት። እኔ እኮ ያልኩት ቢያንስ በህጋዊ አትጋቢም። በህጋዊ ከተጋባ የት አባቱ ነው የሚያስወጣኝ? አፍንጫውን ይዤ የልጅ ተቆራጭ እቀበለዋለሁ። ሲቀጥል ደግሞ account ም ላይ ያለ ብዙ ነገሮችን መቋቋሚያ፣ አንደኛ በህጋዊ አላገባትም። 4 ዓመት ሙሉ ቁጭ ብላ ሁለት ልጅ ያለ ህጋዊ አንቺን አስቀምጦ ህጋዊ ጋብቻ ሳይፈርምልሽ ለምንድን ነው ያልፈረመው? ለምንድን ነው ያልፈረመው? እንዴ አትፍረጅ ትያለሽ እንዴ? 4 ዓመት ሙሉ ሳይፈርምልኝ በዛ ላይ አጠገቤ ቁጭ ብሎ ሴት እያወራ እንዴት ነው ዝም ብዬ የምቀመጠው? ሲጀመር አንድ ልጅ okay ይወለዳል። እኔም እኮ የሴት ልጅ እናት ነኝ። አንድ ልጅ ልታረግዝ ትችላለች፣ ልታረግዝ ትችላለች። ምንም ዋስትና የለኝም። እንዴት ሁለተኛ ልጅ ሳይፈርምልኝ ህጋዊ ጋብቻ ሳያደርግልኝ እንዴት ሁለተኛ ልጅ እዛው ላይ ቁጭ ብዬ በ21ኛው ክፍለ ዘመን ወልዳለሁ? በዛ ላይ አጠገቧ ቁጭ ብሎ ስልክ፣ ለዛ እኮ ነው ራሴን ላጠፋ ነው ድረሱልኝ ያለች እኮ። አጠገቧ ላይ ቁጭ ብሎ ኢትዮጵያ አጠገቧ ላይ ቁጭ ብሎ እኮ ስልክ ሌላ ሴት እያወራ ነው። ጭራሽ አረብ ሀገር ሂጂ ይላታል ባለሀብቱ ሰውዬ። እኔ ሌሎች እንዲማሩ ነው። እህታችን አልፏል። ሌሎች እንዲማሩ ነው። ሌሎቻችሁ ተማሩ። በቃ እኔ ሴት ነኝ፣ ኃላፊነት አለብኝ። ተማሩ። እኔ ሁልጊዜ ወንድን በማማረር፣ ወንድን አፈር ይብላ፣ ወንድን እግዚአብሔር ይግደለው፣ ወንድን እድሜውን ያሳጥረው በማለት አላምንም። እናቱ ትፈልገዋለች እንዴ? ለምን እንደ እኔ አልፈልግም? እኛ ራሳችን ላይ እንስራ። ሴት ነኝ፣ ኃላፊነት አለብኝ። የሴት ልጆች እናት ነኝ። የድሃ ልጅ ከሆንሽ ራስሽን ተመልከቺ እንዴ በምዬ ማርያም። ሌሎቹ ተማሩ ነው። አንቺ እህቴ ደግሞ ጥፋትሽን በደንብ እወቂ። ነገ የኢትዮጵያ ሕዝብ የዋህ ነው። መማር ቤት ይመጣሉ፣ ይሰበሰባሉ፣ ይረዱሻል። ሳንቲምሽን ፈልጎ ነገ ጠዋትም የሚመጣ ሊኖር ይችላል። እኔ እንደዛ አይደለሁም እክስሻለሁ ብሎ ሊመጣ ይችላል። እክስሻለሁ ብሎ ሊመጣ ይችላል። እክስሻለሁ፣ እኔ እንደዛኛው አይደለሁም፣ ልጆችሽን እንደ ልጆች ያሳድጋለሁ ብሎ ሊመጣ ይችላል። ገንዘብሽን አይቶ ተጠንቀቂ፣ ብልህ ሁኚ። እስኪ በእናታችሁ ክርስቲያኖች፣ ክርስቲያን ፕሮቴስታንትም ኦርቶዶክሶችም መጽሐፍ ምሳሌ ስንት ላይ ነው? ምሳሌ 1 ላይ ስንት ላይ ነው? ማስተዋል ያድናል ብልሃት ይከልላል ነው። ብልሃት ያድናል ማስተዋል ይከልላል የሚለው ጥቅስ ጻፉልኝ በመድኃኔዓለም። አንዳንዴ ይምታታብኛል። መጽሐፍ ቅዱስ ካላየሁኝ መሸምደድ አልችልም ሁሉ ነው ብሎ ተጽፏል አይደለ? ለማን ነው የተጻፈው? ለማን ነው የተጻፈው? ማስተዋል ያድናል ብልሃት ይከልላል ተብሎ የተጻፈው ለእንስሳ ነው? ለበሬ ነው? ለበግ ነው? እቤታችሁ ላለችው ድመት ነው የተጻፈው? የተጻፈው ለእኔና ለአንተ ለአንቺ ለሁላችንም እኮ ነው። ለምንድን ነው የማታስተውሉት? ጨጓራዬ ቅጥል ብሎ በቃ ቅጥል ብሎ ቅጥል ብሎ። ያልሰማችሁ ሰዎች ልዕልቲ የምትባለው ልጅ ጋር ማለት ነው፣ መቅዲ ልዕልቲ የምትባለው ልጅ ጋር እሷ እንደውም record አድርጋ አስቀምጠዋለች ማለት ነው። እሷ ጋር ሄዳችሁ ማዳመጥ ትችላላችሁ ከፈለጋችሁ። ብዙ ተቆርጧል አሁን እንትን ያለው ማለት ነው። ዋናው ነገር አሁን እህቴ የኔ እናት ትረጃለሽ፣ ራስሽን ልጆችሽን ስብስብ አድርገሽ ለማሳደግ ወገብሽን ታጥቀሽ፣ ወገብሽን ታጥቀሽ ሳትንዘላዘይ ልጆችሽን ታሳድጊያለሽ። አምናለሁ። መማር ቤት በደንብ ተረድተሽ የራስሽ ነገር ከፍተሽ ጀግና፣ ታታሪ፣ ቆራጥ ሴት እንደምትሆኝ አምናለሁ። ጥፋትሽን ግን ልታምኒ ይገባል። ጥፋትሽን ግን ልታምኒ ይገባል። ጥፋት አለ አንቺ ጋር። ጥፋቱ ምንድን ነው? የድሃ ልጅነትሽን አምነሻል አይደለ? የድሃ ልጅ ነኝ ብለሻል። አዎ እኔም የድሃ ልጅ ነኝ። ምክንያቱም I'm sorry ኢትዮጵያውያኖች ነን። ኢትዮጵያ ውስጥ አብዛኛውን ከ80% በላይ የድሃ ልጆች ነን። ወለም ካለን መመለሻ የለንም፣ ማሻም መለወሻም የለንም። ነገር ግን የድሃ ልጅ ብልጠት ከተሳነው በድህነት ላይ ሌላ ድህነት ነው plus የሚያደርገው። ድሃ ሆነሽ ሞኝ ከሆንሽ ዋጋ የለሽም። ይህ ደግሞ block አላረግህም። ስልክህን ዝም ብለህ office ላይ ቁጭ ብለህ ታየኛለህ። Mute ነው የማደርግህ። አሁን እኔ እያልኩኝ ያለሁት ምንድን ነው? ስህተት ልንገራችሁ ሴቶች፣ እኔ ወንዶችን በመራገብ አላምንም፣ በመራገብ አላምንም። ለምን እናቱ ትፈልገዋለች፣ ልጆቹ ይፈልጉታል፣ እህቱ ትፈልገዋለች። እኔ ለምንድን ነው የምራገመው ወንዶችን? የእኛ እንዝህላልነት አለ። አንደኛ የመጀመሪያው ጥፋት በስህተት አንድ ልጅ ተወለደ አይደለም? ሁለተኛው ልጅ እስኪደገም ህጋዊ ጋብቻ መመስረት ነበረበት። ህጋዊ ጋብቻ መመስረት ነበረበት። ገንዘብ ያለው ሰው ነው አይደለም? ወጥታ ስራ የምትሰራበትን ነገር ፀጉር ቤት የሚሆን እንደው የሆነ ነገር የሚሆን ውላ የምትመጣበት ነገር እንዲያስተካክልላት ማድረግ ነበረባት። ለዛ ነው ሰውየው ገንዘብ አለው ብላለች። አይ ሰምታችኋል። ባለ ብር ነው ብላለች። እቤት ውስጥ ቁጭ ብሎ አጠገቧ ሌላ ሴት ጋር ስልክ የሚያወራባት። ከፈለሽ ልጆቹን ተይና አረብ ሀገር ሂጂ ይላታል። አየህ፣ አረብ ሀገር የድሃ ልጆች መሄጃ ነዋ። አረብ ሀገር የኛ የድሃ ልጆች መሄጃ ነዋ። አያችሁ ኢትዮጵያኖች፣ አረብ ሀገር የኛ የድሃ ልጆች መኖሪያ እኮ ነው። በቃ እኛ የድሃ ልጆች ምንድን ነው የምንሆነው? በቃ ከፈለግሽ እኔ ልጄን አሳድጋለሁ፣ ቀብረር አድርጊ፣ ሂጂ የድሃ ልጅ እንትን ሂጂ አረብ ሀገር ትባያለሽ፣ ሂጂ አረብ ሀገር ይላታል። አረብ ሀገር ሂጂ ከፈለግሽ ውጪ። አጠገቧ ቁጭ ብሎ chat ያደርጋል። አጠገቧ ቁጭ ብሎ የሁለት ልጆቹን እናት አስቀምጦ ስልክ ያወራል ማለት ነው። ይሄንን አትፍረጂ የምትበይ ዱንዙ ሴት ካለሽ ነገ ባለተራ ነሽ። ይሄንን አትፍረጂ የምትይ የደነዘሽ ዱንዙ ሴት ካለሽ ነገ ባለተረኛ ነሽ። እኔ የመቅደስ የአፈሻ ማሞ ልጅ፣ እኔ የሸዋይቷ ልጅ ባለሀብት አግብቼ ያውም 4 ዓመት ሙሉ ሳይፈርምልኝ ግደይኝ ግደይኝ ሳይፈርምልኝ ላረግዝ እችላለሁ። ሰው አይደለሁ? ሴት አይደለሁ? ስጋ ለባሽ አይደለሁ? ላረግዝ እችላለሁ። 4 ዓመት ሙሉ አንድ ቤት ስኖር ግን ሳይፈርምልኝ ጭራሽ አጠገቤ ሌላ ሴት ስልክ እያወራ እባክሽን ከፈለግሽ እኔ ሂጂ፣ እኔ ልጆቼን አሳድጋለሁ፣ ከፈለግሽ አረብ ሀገር ሂጂ እያለኝ የተሳደብኩት እዚህ ቁጭ ብሎ አትፍረጅ የሚሉትን ነው። አንቄ ሳሞታል አልሽም ይሄን ሽማግሌ። አንደኛ የኔ ባል ሽማግሌ አይደለም፣ 3 ዓመት ነው የሚበልጠኝ። ሲቀጥል ታዲያ እየጋበዘ ሲያመላልሰኝ እህቱ ነኝ ብዬ ነዋ። ትቀልጃለሽ እንዴ? ኧረ አሁን ዱባና ቅል አበቃቀሉ ለየቅል አለ እና ነግሬያችኋለሁ፣ ሴቶች ነግሬያችኋለሁ። የመጣች ብታለቅሺ እንዲህ ነገ አሁን ትልቅ ድርጅት ከፍተሽ ብደንሽ እኛው ከፍለን አጠገብንሽ እያለ ህዝብ ራሱ አያስቀምጥሽም። በራስ ጥሮ ለመኖር ብትለማመዱ ጥሩ ነው። አዎ ሰው ሊያነሳሽ ይችላል፣ ከሞት ሊያተርፍ ይችላል፣ ሊረዳሽ ይችላል። እንደፈለግሽ ግን እኔ እንድትይ አይፈቅድልሽም። ቀላል አይደለም የኔ እህት፣ ቀላል አይደለም የኔ እህት። እኔ አሁን መጀመሪያ ቆይ ትረዳና ብዙ እናወራበታለን። ትረዳና ብዙ እናወራበት። ትቀልጃለሽ እንዴ? በመጽሐፍ ቅዱስም በመጀመሪያ ደረጃ እኮ በፕሮቴስታንትም በሙስሊምም በምንም አይፈቅድም ካልሽኝ 4 ዓመት ሙሉ ሁለት ልጅ ያለ ህጋዊ ጋብቻ ትወልጃለሽ። እውነቱን እንነጋገር ካልሽኝ የቱን አትፍረጅ የምትይው? አትፍረድ ያለው መጽሐፍ ቅዱስ እንደዚህ አይነት ነገርን ነው። የሌላችሁ ሰዎች ደግሞ አላችሁ። እኔም በበሽታ አልቀለድኩም። ምክንያቱም እኔም ልታመም እችላለሁ። አሁን የምታይኝ መቅደስ እንደዚህ የምትለው መቅደስ ልታመም እችላለሁ። ምንም ዋስትና የለኝም። በእንዝህላልነት ግን የምናሳልፈው ነገር ዋጋ ያስከፍለናል። ሁለተኛ ደግሞ እኔ ወንዶችን አፈር ይብሉ ወንዶች፣ አፈር ይብሉ ወንዶች በማለት አላምንም። እናቱ ትፈልገዋለች፣ ለእናቱ ይኖርላት። ልጆቹ ይፈልጉታል፣ ለልጆቹ ይኖር። ከእኔ የሚጠበቅብኝ እንዴት survive ማድረግ እችላለሁ? Okay ድሃ ልጅ ነኝ። Okay ድሃ ልጅ ነኝ። የመጣሁበትን ዞር ብዬ አይና መመለሻዬ ምን እንደሆነ ዞር ብዬ ማየት ነው። ወይ የመጣሁበትን ዞር ብዬ አይና መመለሻዬ ምን እንደሆነ ዞር ብዬ ማየት ነው። ወይ የሚጽፍ የለም። 300 ሰው ነበራችሁ፣ 48 ሰው ቀርታችኋል። አይሰማም እስካሁን ያወራሁት። ዘሩ ቀለጠ። በቃ ቻው።